ጎዶኛ ቆሰሉኝ አፈሰሱት ደሜን፣ አጥንቴን ሰበሩት አደቀቁት ቅስሜን፣ በደቦ ወገሩት።
እይታ ነስቶ ጨልሞ ዓለምን ባጣ ይፈጽ
አልቀናል፣ ሙተናል። ምንም የለም። ሬሳቸው እንኳን አቅማቸው እንዳይቀበር በቃ እንዲሁ በሚዲያ ውሻና ጅብ ይህን አደረጉ። ይህን ተደረግን። አገር መክሮ ነው፣ አገር ነው። ንብረታችን እንዳለ በሙሉ ወሰዱ። ቆርቆሮአችንን አፈረሱት። እንደገና ደግሞ 12 ሰው ሙቶ ሬሳ እንኳን እንዳይቀበር በቃ ውሻና ጅብ ምንም ነገር አይ ልጅ አሁን እግሩ ራሱ በግድ ነው የተረፈው በሆስፒታል። ጴጥሮስ ሆስፒታል ነው አሁን እየተገለገልኩ ያለው ራሱ። ይሄ በጥይት በዚህ ላይ ገብቶ በዚህ ወጣ፣ እንደገና ይሄ በዚህ ወጣ። ይሄ ጎኔ የለም ወገቤ የለም እንዳለ ጠባሳ ነው። ቅዱስ ጴጥሮስ ነው አሁን እዛ ተገልግዬ ተነርዳታው ተሰጥቻለሁ። እንዲረዳ ማለት ነው። እዚህ ነው የሚያገለግለው፣ እዚህ ነው እየተገለገለ ያለውና እንዲረዳ ተብዬ አሁን ተሰጥቶኛል። ወረቀት ይዣለሁ ለእናንተ ለመስጠትና ለማሳየት እና ትናንት መጣ እንደዚህ ነው ያለ ነው።
ስሬ ስቦ ነው ቀበሌ።
ከወለጋ። አዎ። እንዴት ነው ህፃን ልጅ ተሸክመሻል? እንዴት ቻልሽው?
በሆዴም ይዤ ያለሁኝ።
በሆድሽም ነፍሰ ጡር ነሽ?
አዎ።
አባቱስ አለ አብሮ ነው?
አባቴማ ሙተዋል። እህቴና አባቴ ሙተዋል እዛው።
የእሱ የልጅሽ አባት ማለት ነው።
የኔ አባት እዚህ ነው።
እዚህ ነው ያለው።
አዎ።
እና እንዴት ነው የተፈናቀላችሁት?
ያው ንብረታችንን ጥለን መጣን። ያለውን ንብረታችንን እንዲህ ያለ ጥለን መጣን። ምን ፋይዳ ያለው? የሰው ንብረት ተከጂ አይሆንም እንጂ አሁን።
እንዴት ነው መጥተው አስፈራርተዋችሁ ነው ወይስ ሰው ሲገደል አይተሽ ነው?
አዎ፣ ሰው በቤታችንም ነው። አባቴንም ሲገድሉ ቤት አገቢ አባቴንም ግድል ያደረጉብኝ፣ የምወደውን አባቴን ልይት አድርጎ ሲገልብኝ፣ አዎ ተዝ በላይ ልጆቼን ይዤ ልሽሽ ብዬ ሸሸሁኝ። ምን አደርጋለሁኝ እኔ?
ለምንድን ነው የገደሏቸው ታውቂያለሽ?
ያው የላቸውም። ዝም ብለው በግርግር ሲባሉ እኛ ቀቃይ እንዲሁ እንትን እንዲያል መንገድ ጀመር። መንገድ ስንጀምር እነሱ ደግሞ አንዴ እዚህ ላይ ሲመቱት፣ እዚህ በጥይት ሲመቱት ሞተ፣ ወደቀ እዛው። ጓዝ ይዘው ነበር፣ እዛው ሞተ። ምንም ማድረጎች የለም።
ምን ብለው ነው የገደሉት ነው?
ለምንም ዝም ብሎ ገደሉት እያራወጡ፣ እንደ ዝንጀሮ ያራውጡ። አዎ።
እነማን እንደገደሉ ታውቂያለሽ?
ኧረ ማን ያላቃቸውም፣ ሰው መሆናቸውን ነው እንጂ፣ ሰው መሆናቸውን ነው እንጂ።
እስቲ እናቴ እርሶ ይናገሩ።
እንዴት ትፈሪያለሽ መናገር?
አይ።
ምን ገደሉ ስሏታል።
እርሶም ከዛ ወረዳ ነው የመጡት? አንድ ወረዳ ናቸው። ምንድን ነው የሆነው? እዛ ምንድን ነው የሆነው? ማንን ነው የገደሉት?
እየጨፈጨፈ እያረዱ፣ እየጨፈጨፉ እያረዱ፣ ቤት ከፍተው እያረዱ ምንጣፍ ላይ የሚገኙት ዘብት ነው።
እሺ።
የዚች ግን ትንሽ እህቷን ሲያመጣ ተወያታ ገባይበት ሲያመጣ የዚችን እህትና አባቷን ገደሉ አነባብረው አርዶ ተገኘ። ሰው የማልቀበረው አሞራ ነው የበላው።
እሺ። ለምንድን ነው ግን ምክንያቱን ያውቁታል?
ልቀቁ ነው።
ልቀቁ።
አማራ ክልል ግቡ ነው። ምን ይደበቃል?
ወደ አማራ ክልል ሂዱ።
አዎ ሂዱ። አገራችሁ አይደለም ነው።
ንብረት አፍርታችሁ ነበር እዛ?
አዎ በሉት፣ ወሰዱት። ከብትም ንብረትም ቤቱን እየቻለ ቤቱንም።
ወሰዱት። እዛ ያሉት ፖሊሶች ሳይከላከሉም ይሄንን ፖሊሱ ወታደሩ አይከላከልም?
የእነሱ ተቸንፈዋል።
የእነሱ ነው።
የእነሱ ነው ወላሂ ምን ድባቂዋለሁ።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ለነገሩ ምን ሰላም አለ? እኔ በጣም የታዘብኩትና የገረመኝ ነገር ቢኖር ለአማራ ሕዝብ እጅጉን በጣም ልቤ አዘነለት። መጪውም ክረምት ነው፣ ሌላም የተደገሰለት ከዚህም በላይ ድግስ ስላለ አማራ ሕዝብ አሳዘነኝ። በእርግጥ እኛንም እናንተንም የፈጠራችሁ አይተወንም። ግን እኔ የገረመኝና የታዘብኩት ነገር ቢኖር በበቀደም ጎንደር ላይ በተፈጠረው ነገር ትልልቅ ፔጆች እንቅልፋችሁን አታችሁ ስትሰርዙ፣ ስትደልዙ፣ 30 ጊዜ share ስታረጉ፣ የሃይማኖት አባቶች የተባላችሁ እነ አህመዲን ጀበል እነ ሀሮን ሚዲያ የት አላችሁ አሁን? ለምን ዝም አላችሁ? ምን ነው እስክሪብቶ አይጽፍም? አፋችሁ አይናገርም? አሁን እነዚህ ሙስሊም ወንድሞቻችሁ አይደሉም? የምር እናንተ ለሙስሊም ወንድሞቻችሁ ተቆርቁራችሁ ሳይሆን ለአማራ ያላችሁን ጥላቻ ነው እየወጣችሁ ስታቀረሹብን የነበረው። ለፖለቲካ ፍጆታችሁ ነው እየወጣችሁ ጆሮአችንን ስታደነቁሩት የነበረው። ዘላለም ዓለም የሆነ ነገር ኮሽ ሲል አማራ ክልል እንደዚህ የምትሉ ሰዎች አላችሁ። ሰብአዊነት ቢሰማችሁ፣ የምር ለሙስሊም ወንድሞቻችሁ ብታስቡ ኑሮ ይሄው 4 ዓመት፣ ዛሬ ብቻ አይደለም፣ 4 ዓመት እነዚህ ሙስሊሞች፣ እነዚህ አማራዎች መገደል ከጀመሩ፣ መታረድ ከጀመሩ እንደ ጦስ ዶሮ ነው በተገኙበት እየታረዱ ያሉት። ታዲያ ለምን ዝም አላችሁ? የታላችሁ የዛኔ የሃይማኖት አባት የተባላችሁ እነ ኡስታዞች ወጥታችሁ ትልልቅ ሚዲያዎች አይደለም ትልልቅ ሚዲያዎች፣ ተራ እንኳን ተራ ወሬኞች ቲክቶኩንም ፌስቡኩንም ዩቱቡንም ሞልታችሁት ነበረ። እንደ ፌንጣ እየዘለላችሁ በየደቂቃው። አይደለም ቀርቶ የሌላ ብሔር ተወላጆች የኛዎቹ ራሱ እኔ አማራ ነኝ፣ ሙስሊም ነኝ፣ ከፋኖ ጎን አልቆምም፣ ፋኖ አራጅ ነው ስትሉ ነበረ። አራጅ የት እንዳለ በደንብ እዩ። የቱ ጋ ነው አራጅ ያለው? በደንብ ተገንዘቡ። በጣም ያሳዝናል። የንጹሐን ደም በየቦታው እንደ ጎርፍ እየጎረፈ ነው። በአንድ አካባቢ በአንዲት ክልል እንኳን ሰላም ማምጣት አልተቻለም። የምር ሰላም የሚገኘው ከፈጣሪ ነው። ግን እኔ በጣም ታዘብኳችሁ። እናንተ የሃይማኖት አባቶች፣ ትልልቅ ሚዲያ ያላችሁ፣ ተጽዕኖ ፈጣሪ ነን የምትሉ ሰዎች የምር ገረማችሁኝ በጣም። አማራን ከምር እንደምትጠሉት እንጂ ለአማራ አስባችሁ አይደለም። ጎንደር ላይ በተፈጠረው ነገር እንደዛ ስትዘሉ የነበረው